ከእኔ ጋር ጨርሳችኋል። ሌላውን እሱ ጋር ተነጋገሩ። ከዶክተር ጋር መጀመሪያ
እሱ
ችግር ካለ ግን ጥሩ፣ ይህንን ትጠጣለህ በቃ።
እሺ።
የሹሩባ አጠቃቀም በቃ ጥሬ ሰዓት ነው የምጠቀመው። ሹሩባ።
ሽሩቡ።
ሲሰማሽ ብቻ በቃ ሙሉ ሙሉ ክዳን ነው። አሁን አልትራሳውንድ ተነሳሽ ነው?
አዎ።
ተነስተሻል? ቆይ እስኪ ስትጨርሺ እንነጋገራለን።
እሺ። እሺ፣ አሁን ዶክተሩ ነበር እንትን ያለው፣ ሁለተኛ ተቀየረላት ማለት ነው። ያኛው አለቀ። ሁለተኛ ዶክተሩ ቀየረላት። ይሄንን ይመስላል እንግዲህ ዱአ አድርጉላት። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ መዲና and ኢብራሂም ተከታታዮች ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ። ኢንሻአላህ ያው ትንሽ አሟታል መዲናን ዱአ አድርጉላት ኢንሻአላህ። ግልኮስ አድርገውላት ነው። ይኸው ግልኮስ ገመዱ እዚህ እጇ ላይ ነው ያደረጉላት። እና ዱአ አድርጉላት እላለሁኝ። እሺ፣ አንቺ ሳምንት ያለሽ እስቲ ዱአ አድርጉልኝ እባክሽ።
ውድ ተመልካቾቼ ሰላም አለይኩም ወራህመቱላሂ ወበረካቱ። እኔ 2 ቀን ተሽሎኝ ነበረ በመሀል፣ አሁን ደግሞ ትናንትና ጀምሮ አሞኛል። አልሐምዱሊላህ ብቻ ነው፣ ዱአ አድርጉልኝ። አላህ እንዲያሽለኝ፣ ልጄን አላህ ደህና እንዲያደርግልኝ፣ እኔንም ልጄንም። በዛ አጋጣሚ ያው ያልሰማችሁ ካላችሁ ነፍሰ ጡር ነኝ። 3 ወሬ ነው እና ሀቂቃ በጣም ከባድ ነው ያለው ነው። ማንም ሰው አይደለም እንደዚህ ግን አይቼ አላውቅም ማለት ነው። ደም ነው የሚያስታውከኝ። አልሐምዱሊላህ ብቻ ያው በጣም ጎድቶሻል ያሉ እና ግሉኮስ መውሰድ እንዳለብኝ ነገሩ። ዱዓ አድርጉልኝ እና የልፋቴን ውጤት አላህ ልጄን ሰላም አድርጎልኝ እንድገሳ ዱዓችሁ አይለየኝ እላለሁ ውድ እህት ወንድሞቼ ማለት ነው።
ኢንሻአላህ እንግዲህ ያው ውድ ተከታታዮቻችን ያው ዱአ አድርጉላት። ነፍስ በዚሁ መካከል ያው ትክክለኛ ጽንሱ ይታወቅ ብለን ያው ብዙ ወይም ግልጽ አላረግነውም ነበረ። አልሐምዱሊላህ ያው አሁን ትንሽ ይሄ ማስታወክ የሚባል ነገር ነው፣ በጣም መጥፎ ነው። አሁን እሱ በጣም እየጎዳት ነው ያለው፣ ያስታውካታል። እንደገና ደግሞ ምግብ ምናምን ተውስጧ እንትን ሲል ደግሞ ወደ ደም እየተቀየረ ነው። እና ዱአ አድርጉላት፣ ዱአ አድርጉላት በያላችሁበት ማለት ነው። ላላህ ስትሉ ይሄን ይመስላል እንግዲህ። አልሐምዱሊላህ አላህ ደግሞ ልጁ በሰላም ህፃኗ ወይም ህፃኑ እንበለው እንግዲህ ጾታውን አልለየነውም ገና። ህፃኗ እንግዲህ ያው ገና 3 ወር ነው ሆነች ያለው ዶክተር፣ 3 ወሯ ነው። 3 ወር ማለት ያው ገና አንድ ወር ይቀረዋል ማለት ነው። ምን ለማለት ሁሉም እንግዲህ ያላህ ሁሉም ነገር ርዚቁም ሆነ አጀሉም ሆነ ሁሉም ነገር የሚከተበው በ4 ወር ነው ማለት ነው። ወይም ደግሞ ወር ከ20 ቀን ማለት ነው። ወር ከ20 ቀን ሲሆነው እንግዲህ ነፍስ ይዘራበታል ይላል አላህ ሱብሓነሁ ወተዓላ። ነፍስ የሚዘራበት በወር ከ20 ቀናቸው ማለት ነው። አንድ ህፃን ልጅ ወር ከ20 እንትን አዎ 4 ወር ማለት ነው። 4 ወር ማለት ስንት ቀን ነው?
ይቅርታ ወር ከ20 ቀን አልኩት። የአማርኛ ስህተት ነው፣ ይቅርታ። 120 ቀን ማለት ነው። 120 ቀን ልል ነው ወር ከ20 ቀን ያልኩት፣ 4 ወር ወይም 120 ቀን ሆነው ነፍስ ይዘራበታል። ከዛ ደግሞ መላኢካ ሁሉንም አጀሉንም ሁሉንም እንግዲህ አላህ ሱብሃነሁ ወተዓላ እንዲጻፍለት ያደርጋል ማለት ነው። ኢንሻአላህ ዱአ አድርጉ። በሰላም ተወልዶ ደግሞ አቅፈን ደግሞ በደስታ እናንተው ፊት ደግሞ ያው እንግዲህ ልጅ ዱአ ያደረጋችሁለት ልጅ ነው ብለን ተደስተን ደግሞ እናቀርባለን። ግን ያው በዚሁ መሀል ዱአ አድርጉላት እንዳትረሷት እሺ። ውድ ተከታታዮቻችን አሁን ለጊዜው አሁን ሁለት እንትን ያስፈልጋታል ግሉኮስ ለሶስት ነበረ፣ አሁን ሁለት ይሰጥሻል ነው፣ ሶስት ነው መሆን ያለበት ነው ያለው። ኢንሻአላህ አሁን አንዱ እየተጋመሰ ነው አሁን ግሉኮስ። ከዛ ተጨማሪ ደግሞ አንድ ለዛሬ ይሰጣታል፣ ለነገ ደግሞ አንድ ይጨምራል ማለት ነው። እና ይህን ይመስላል እንግዲህ።
የግል ሐኪም ቤት በጣም ውድ ነው በነገራችን ላይ፣ የግል ሐኪም ቤት ነው የገባነው።
እንግዲህ የግል ሐኪም ቤት ያው ገንዘብ ተፈርቶ መቼም ጤና ዋናው አፍያ ነው። ምንም አይደለም፣ ብሩ ምንም አይደለም። ዋናው ትልቁ ነገር ለሰው ልጅ ጤና ነው። ደግሞ አንዴ አንዴ አርግዘው በሰላም ወልደው ምንም በሽታ እንትን ሳይላቸው ደግሞ የሚወልዱ ደግሞ አላህ የሰጣቸው እድያ ነው። ወላሂ በጣም ደስ የሚል ነው በእውነት። እኔ ለራሴ
አልሐምዱሊላህ ብቻ።
ያሰቃያል እንደዚህ እንትን ማለት ነው። ከባድ ነው ብቻ እና ዱአ አድርጉልን ሁላችሁም ውድ ተከታታዮቻችን ኢንሻአላህ አላህ ሱብሃነሁ ወተዓላ ጠቃሚ የሆነ ደግሞ ልጅ አላህ እንዲሰጠን፣ ጠቃሚ አላህ እንዲያደርገው፣ ሁላችንም ጠቃሚ የሆነ ልጅ እንዲሰጣቸው።
ሰላም ነው። ምንም የለም።
የለም። እሺ እና እናንተም አግብታችሁ በሰላም ደግሞ እንደዚህ ተዓብ የሌለው እንደው እርግዝና ለራሱ ጥሩ ነው። ወላሂ አንዳንዴ እንደው ደስ የሚለው ምንም በሽታ ሳይፈጥርባችሁ በሰላም ወልዳችሁ እንደው ልጅ የምትስሙ አላህ ያድርጋችሁ። ህፃኖች በነገራችን ለእኛ ወንዶች ምንም አይመስለን፣ ስቃይ ላይ ያሉት እናቶቻችን ናቸው፣ ሚስቶቻችን ናቸው የሚሰቃዩት ማለት ነው። ወንዶች ምን ስቃይ አለብን? ስቃይ እሺ። እና ወላሂ የሴት ልጅ ስቃይ ነው። ሲወልዱ ስቃይ፣ ሲያረግዙ ስቃይ፣ ኧረ በጣም ከባድ ነው። እና በጣም ዱአ አድርጉላት። ያው በነገራችን ላይ እንዲህ ያለ በሽታ አላመጣባትም። የመጀመሪያ ልጇ ኡሙ ኢክራም፣ ያው ኢክራም ትባላለች። የመጀመሪያ ልጇ እንደዚህ እንትን አላመጣባትም ነበር። አሁን ግን ይሄን አይነት ሲፈጥርባት በጣም አስቸጋሪ ነው። እየተጋመሰ ነው ለራሱ። ሱብሃንአላህ፣ ወዴት እየሄደ ነው ያ ሁላ ውሃ? ወደ ሰውነት ወደ ሰውነት እየሄደ ነው። ቀጣይ ምንድን ነው ይሄ? ይሄ ደግሞ አሁን ሲያቃጥላት የሚጠጣ ነው ብለው እንትኗን ውስጧን ሲያቃጥላት የሚጠጣ ነው። እንደ ሽሩብ ነገር ነው። ሪለሰር ነው የሚለው፣ ጄል፣ ሪሰር ጄል ይላል። እዚሁ ላይ አንብቡት። ይሄን ደግሞ ሲያቃጥላት ሲያቃጥላት የሚጠጣ ነው ብሎ ነው አሁን የሰጠን። አዎ በጣም በትውኪያ የተነሳ ያቃጥላታል። ትውኪያ አብዛኛው ምግብ አይቀበላትም። ምግብ በጣም ስትበላ ተበላች ያወጣ ወዲያው ነው የሚወጣ። አስቸጋሪ ነው ወላሂ። አላህ ይጠብቃችሁ። ይሄን አይነት ነገር ወላሂ አላህ ይጠብቃችሁ ሁላችሁንም። እንደዚህ ያለ እንዲያው ለእህቶቻችን እንዲያው እንኳን ለወዳጅ ሳይሆን ለጥላትም አይድረስ ነው ወላሂ።
ለጠላቶቻችንም እንዲህ ያለ ነገር አይከሰት እላለሁኝ። እና እናንተንም በዚህ አይነት ይሄ ቱኪያ የሚባል ነገር አላህ ይጠብቃችሁ። ብዙዎች እህቶቻችን ሲወልዱ ወላሂ ማሻአላህ፣ እናቶቻችን ሲወልዱ እንደዚህ ስቃይ አላየም። ያው በእርግዝና ስቃይ ያው ቢኖርም እና አንዳንድ ሰው ላይ ነው የሚከሰተው፣ ሁሉም ሰው ላይ አይደለም። እና አስቀድማችሁ ዱአ አድርጉበት ያልወለዳችሁ ማለት ነው። አንዳንዱ ልጅ ላይ ይከሰታል፣ አንዳንዱ ልጅ ላይ ደግሞ አይከሰትም ይላሉ። ሁሉም ሰው ላይ አይደለም ማለት አንድም ሰው ላይ ሆኖ ይፈራረቃል ይላሉ። አንዳንድ ልጅ ሲወለድ ደህና ይሆናል፣ አንዳንድ ልጅ ሲወለድ ደግሞ ያው እንዲህ አይነት ነገር በሽታ ይፈጠራል ማለት ነው። እና አላህ ይጠብቃችሁ እላለሁኝ። ዱአ አትርሱን። በጣም በጣም ዱአ አድርጉላት እላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ መዲና and ኢብራሂም ተከታታዮች ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ። ኢንሻአላህ ያው ትንሽ አሟታል መዲናን ዱአ አድርጉላት ኢንሻአላህ። ግልኮስ አድርገውላት ነው። ያው ግልኮስ ገመዱ እጇ ላይ ነው ያደረጉላት። እና ዱአ አድርጉላት እላለሁኝ። እሺ አንቺ ሳምንት ያለሽ እስቲ ዱአ አድርጉልኝ እባክሽ።
ውድ ተመልካቾቼ ሰላም አለይኩም ወራህመቱላሂ ወበረካቱ። እኔ 2 ቀን ተሽሎኝ ነበረ በመሀል፣ አሁን ደግሞ ትናንትና ጀምሮ አሞኛል። አልሐምዱሊላህ ብቻ ነው፣ ዱአ አድርጉልኝ። አላህ እንዲያሽለኝ፣ ልጄን አላህ ደህና እንዲያደርግልኝ፣ እኔንም ልጄንም። በዛ አጋጣሚ ያው ያልሰማችሁ ካላችሁ ነፍሰ ጡር ነኝ። 3 ወሬ ነው እና ሀቂቃ በጣም ከባድ ነው ያለው ነው። ማንም ሰው ያደርጋል እንደዚህ ግን አይቼ አላውቅም ማለት ነው። ደም ነው የሚያስታውከኝ። አልሐምዱሊላህ ብቻ ያው በጣም ጎድቶሻል ያሉ እና ግሉኮስ መውሰድ እንዳለብኝ ነገሩ። ዱዓ አድርጉልኝ እና የልፋቴን ውጤት አላህ ልጄ ሰላም አድርጎልኝ እንድነሳ ዱዓችሁ አይለየኝ እላለሁ ውድ እህት ወንድሞቼ ማለት ነው።
ኢንሻአላህ እንግዲህ ያው ውድ ተከታታዮቻችን ያው ዱአ አድርጉላት። ነፍስ በዚሁ መካከል ያው ትክክለኛ ጽንሱ ይታወቅ ብለን ያው ብዙ ወይም ግልጽ አላረግነውም ነበረ። አልሐምዱሊላህ አሁን ትንሽ ይሄ ማስታወክ የሚባል ነገር ነው፣ በጣም መጥፎ ነው። አሁን እሱ በጣም እየጎዳት ነው ያለው፣ ያስታውካታል። እንደገና ደግሞ ምግብ ምናምን ተውስጧ እንትን ሲል ደግሞ ወደ ደም እየተቀየረ ነው። እና ዱአ አድርጉላት፣ ዱአ አድርጉላት በያላችሁበት ማለት ነው። ላላህ ስትሉ ይሄን ይመስላል እንግዲህ። አልሐምዱሊላህ አላህ ደግሞ ልጁ በሰላም ህፃኗ ወይም ህፃኑ እንበለው እንግዲህ ጾታውን አልለየነውም ገና። ህፃኗ እንግዲህ ያው ገና 3 ወር ነው ሆነች ያለው ዶክተር፣ 3 ወሯ ነው። 3 ወር ማለት ያው ገና አንድ ወር ይቀረዋል ማለት ነው። ምን ለማለት ሁሉም እንግዲህ ያላህ ሁሉም ነገር ርዚቁም ሆነ አጀሉም ሆነ ሁሉም ነገር የሚከተበው በ4 ወር ነው ማለት ነው። ወይም ደግሞ ወር ከ20 ቀን ማለት ነው። ወር ከ20 ቀን ሲሆነው እንግዲህ ነፍስ ይዘራበታል ይላል አላህ ሱብሓነሁ ወተዓላ። ነፍስ የሚዘራበት በወር ከ20 ቀናቸው ማለት ነው። አንድ ህፃን ልጅ ወር ከ20 እንትን አዎ 4 ወር ማለት ነው። 4 ወር ማለት ስንት ቀን ነው? ይቅርታ ወር ከ20 ቀን አልኩት። የአማርኛ ስህተት ነው፣ ይቅርታ። 120 ቀን ማለት ነው።
120 ቀን ልል ነው፣ ወር ከ20 ቀን ያልኩት 4 ወር ወይም 120 ቀን ሆነው ነፍስ ይዘራበታል። ከዛ ደግሞ መላኢካ ሁሉንም አጀሉንም ሁሉንም እንግዲህ አላህ ሱብሓነሁ ወተዓላ እንዲጻፍለት ያደርጋል ማለት ነው። ኢንሻአላህ ዱአ አድርጉ። በሰላም ተወልዶ ደግሞ አቅፈን ደግሞ በደስታ እናንተው ፊት ደግሞ እንዲያው እንግዲህ ልጅ ዱአ ያደረጋችሁለት ልጅ ነው ብለን ተደስተን ደግሞ እናቀርባለን። ግን ያው በዚሁ መሀል ዱአ አድርጉላት እንዳትረሷት እሺ። ውድ ተከታታዮቻችን አሁን ለጊዜው አሁን ሁለት እንትን ያስፈልጋታል ግሉኮስ ለሶስት ነበረ፣ አሁን ሁለት ይሰጥሻል ነው፣ ሶስት ነው መሆን ያለበት ነው ያለው። ኢንሻአላህ አሁን አንዱ እየተጋመሰ ነው አሁን ግሉኮስ። ከዛ ተጨማሪ ደግሞ አንድ ለዛሬ ይሰጣታል፣ ለነገ ደግሞ አንድ ይጨምራል ማለት ነው። እና ይህን ይመስላል እንግዲህ።
የግል ሐኪም ቤት በጣም ውድ ነው በነገራችን ላይ። የግል ሐኪም ቤት ነው የገባ ነው።
እንግዲህ የግል ሐኪም ቤት ያው ገንዘብ ተፈርቶ ዋሽም ጤና ዋናው አፍያ ነው። ምንም አይደለም፣ ብሩ ምንም አይደለም። ዋናው ትልቁ ነገር ለሰው ልጅ ጤና ነው። ደግሞ አንድ አንድ አርግዘው በሰላም ወልደው ምንም በሽታ እንትን ሳይላቸው ደግሞ የሚወልዱ ደግሞ አላህ የሰጣቸው እድያ ነው። ወላሂ በጣም ደስ የሚል ነው በእውነት። እኔ ለራስ
አልሐምዱሊላህ ብቻ።
ያሰቃያል እንደዚህ እንትን ማለት ነው። ከባድ ነው ብቻ እና ዱአ አድርጉልን ሁላችሁም ውድ ተከታታዮቻችን። ኢንሻአላህ አላህ ሱብሓነሁ ወተዓላ ጠቃሚ የሆነ ደግሞ ልጅ አላህ እንዲሰጠን፣ ጠቃሚ አላህ እንዲያደርገው፣ ሁላችንም ጠቃሚ የሆነ ልጅ እንዲሰጣችሁ።
ሰላም ነው።
አዎ።
ምንም የለም።
የለም። እሺ እና እናንተም አግብታችሁ በሰላም ደግሞ እንደዚህ ጣዕም የሌለው እንደው እርግዝና ለራሱ ጥሩ ነው ወላሂ። አንዳንዴ እንደው ደስ የሚለው ምንም በሽታ ሳይፈጥርባችሁ በሰላም ወልዳችሁ እንዲያው ልጅ የምትስሙ አላህ ያድርጋችሁ። ህፃኖች በነገራችን ለእኛ ወንዶች ምንም አይመስለን፣ ስቃይ ላይ ያሉት እናቶቻችን ናቸው፣ ሚስቶቻችን ናቸው የሚሰቃዩት ማለት ነው። ወንዶች ምን ስቃይ አለብን? ስቃይ። እሺ እና ወላሂ የሴት ልጅ ስቃይ ነው። ሲወልዱ ስቃይ፣ ሲያረግዙ ስቃይ፣ ኧረ በጣም ከባድ ነው። እና በጣም ዱአ አድርጉላት። ያው በነገራችን ላይ እንዲህ ያለ በሽታ አላመጣባትም። የመጀመሪያ ልጇ ኡሙ ኢክራም፣ ያው ኢክራም ትባላለች። የመጀመሪያ ልጇ እንደዚህ እንትን አላመጣባትም ነበር። አሁን ግን ይሄን አይነት ሲፈጥርባት በጣም አስቸጋሪ ነው። እየተጋመሰ ነው ለራሱ። ሱብሃንአላህ፣ ወዴት እየሄደ ነው ያ ሁላ ውሃ? ወደ ሰውነት፣ ወደ ሰውነት እየሄደ ነው። ቀጣይ ምንድን ነው ይሄ? ይሄ ደግሞ አሁን ሲያቃጥላት የሚጠጣ ነው ብለው እንትኗን ውስጧን ሲያቃጥላት የሚጠጣ ነው። እንደ ሽሩብ ነገር ነው። ሪሬሰር ነው የሚለው፣ ጄል፣ ሪሰር ጀል ይላል። እዚሁ ላይ አንብቡት። ይሄን ደግሞ ሲያቃጥላት ሲያቃጥላት የሚጠጣ ነው ብሎ ነው አሁን የሰጠን። አዎ በጣም በቱርኪያ የተነሳ ያቃጥላታል። ቱርኪያ አብዛኛው ምግብ አይቀበላትም። ምግብ በጣም ስትበላ ተበላች ያወጣ ወዲያው ነው የሚወጣ። አስቸጋሪ ነው ወላሂ። አላህ ይጠብቃችሁ። ይሄን አይነት ነገር ወላሂ አላህ ይጠብቃችሁ ሁላችሁንም። እንደዚህ ያለ እንዲያው ለእህቶቻችን እንዲያው እንኳን ለወዳጅ ሳይሆን ለጠላትም አይድረስ ነው ወላሂ። ለጠላቶቻችንም እንዲህ ያለ ነገር አይከሰት እላለሁ። እና እናንተንም በዚህ አይነት ይሄ ቱርኪያ የሚባል ነገር አላህ ይጠብቃችሁ።
ብዙዎች እህቶቻችን ሲወልዱ ወላሂ ማሻአላህ እናቶቻችን ሲወልዱ እንደዚህ ስቃይ አላየሁም። ያው በእርግዝና ስቃይ ያው ቢኖርም እና አንዳንድ ሰው ላይ ነው የሚከሰተው፣ ሁሉም ሰው ላይ አይደለም። እና አስቀድማችሁ ዱአ አድርጉባት ያልወለዳችሁ ማለት ነው። አንዳንዱ ልጅ ላይ ይከሰታል፣ አንዳንዱ ልጅ ላይ ደግሞ አይከሰትም ይላሉ። ሁሉም ሰው ላይ አይደለም ማለት አንድም ሰው ላይ ሆኖ ይፈራረቃል ይላሉ። አንዳንድ ልጅ ሲወለድ ደህና ይሆናል፣ አንዳንድ ልጅ ሲወለድ ደግሞ ያው እንዲህ አይነት ነገር በሽታ ይፈጠራል ማለት ነው። እና አላህ ይጠብቃችሁ እላለሁኝ። ዱአ አትርሱን። በጣም በጣም ዱአ አድርጉላት እላለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።